ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። በዛሬ ትምህርታችን ለየት የሚያደርገው ከሌላው አማርኛ ቃላትን በእንግሊዝኛ ማንበብ ሆኖ ከዚህ ላይ እንደምታዩት መጀመሪያ ላይ የአማርኛ ቃላቶችን በእንግሊዝኛ ጻፍኩላችሁ። ከዚህ በኋላ አንድ ባንድ እያየን እያነበብንን ወደ አማርኛ እንቀይራቸዋለን ማለት ነው። ከአሁን በፊት አማርኛውን ጽፌ ከዛ እንግሊዝኛ እየጻፍኩኝ ነበር ማሳያችሁ። አሁን ደግሞ እንግሊዝኛውን እጽፍላችሁና ከዚህ ላይ እናንተም ለመገመት ይቀላችኋል ማለት ነው እንዴት እንደሚነበብ። ከዛ በአማርኛ ደግሞ ፊት ለፊት እያንዳንዱ በደንብ አድርጌ አሳያችኋለሁ ማለት ነው። ቤተሰቦች subscribe ሳታረጉ የምትመለከቱ ወይም አዲስ ከሆናችሁ ለቻናሉ subscribe በማድረግ ጀምሩ። Like በማድረግ ለብዙ ልጆች እንዳደርሰው ማለት ነው። ይጠቅማችኋል ብላችሁ ላሰባችኋቸው ጓደኞቻችሁ ወይም ደግሞ ቤተሰቦቻችሁ share አድርጉላቸው በኢሞ፣ በቴሌግራም፣ በዋትሳፕ ማለት ነው። Okay, so ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ፣ እስከ መጨረሻችሁ አብራችሁ ቆዩ። እሺ፣ የመጀመሪያው ከዚህ ጋር ZEDE ነው የሚለው። ስለዚህ ከዚህ ላይ አሁን ZE እንደማን ልናነበው እንችላለን? እንደ ዘ ወይም እንደ ዜ ልናነበው እንችላለን አደለ? እንደ ሁለቱ። ከዛ DE፣ DE ም እንደ ደ ወይም እንደ ዴ ልናነበው እንችላለን ማለት ነው። Okay, so ነገር ግን የትኛው ነው ትርጉም ሊሰጠን የሚችለው፣ እንዴት ብናነበው ነው ብላችሁ ማሰብ አለባችሁ። ለምሳሌ ዜ ዴ ብንለው ትርጉም አይሰጠንም። ስለዚህ ዘ ዴ ዘዴ ስንለውስ እኛ አሁን ትርጉም ይሰጠናል ማለት ነው የአማርኛ ዘዴ። ስለዚህ እኛው ዘ የመጀመሪያዋን እንደዛ ነበብናት። ከዛ ዴ ስንል ደግሞ DE ብለን መጻፍ ስለምንችል በአንድ ላይ ስናነበው ዘዴ ብለን ማንበብ እንችላለን። ስለዚህ ከዚህ ጋር በአማርኛ ልጻፍላችሁ። Okay, ዘ ዴ፣ ዘዴ። ምን ይላል ይሄ? ዘ ዴ፣ ዘዴ ይላል ማለት ነው። እሺ፣ ከዚህኛው ጋር ደግሞ MEBT። እሺ፣ so ME ማለት ልክ እንደ መ ሲያገለግል B ደግሞ ብ ተብሎ ይነበባል። ብ ተብሎ ይነበባል። ከዛ T ደግሞ ት ተብሎ ይነበባል ማለት ነው። ስለዚህ መጀመሪያ ማንን እንጽፋለን? መ ብ ከዛ ት። ስለዚህ በአንድ ላይ ምን ይላል? መብት ወይም በእንግሊዝኛው ስንጽፈው ይሄን ይመስላል ማለት ነው። Okay, በደንብ እንደሚገባችሁ እርግጠኛ ነኝ። የዛሬው በደንብ እስከ መጨረሻው ተከታተሉ። የጻፋችሁ በደብተራችሁ ቢሆን ቆንጆ ነው። እሺ፣ ይሄኛው ደግሞ ZEYLA። እሺ፣ አሁን ZE እንደ ዘ ማንበብ ስንችል Y ብቻዋን ደግሞ ይ ብለን እናነባታለን ማለት ነው። ከዛ LA፣ LA ላ ብለን እናነባታለን። ስለዚህ የመጀመሪያዋ ማን አልኳችሁ? ዘ፣ ከዛስ ይ፣ ከዛ ላ። አሁን አንብቡት በአማርኛው ማለት ነው። ምን ይላል ይሄ? ዘይላ። አሁን ከዚህ ላይ በደንብ ማወቅ ያለባችሁ ነገሮች vowel ኦቹን የምታነቧቸው ከመጀመሪያው consonant ጋር ነው። ለምሳሌ ከዚህ ላይ Z ን ዝ ብላችሁ አንብባችሁ ይቺ E ከዚህኛው ጋር አይነበብም። E ከ Y ጋር ማንበብ አትችሉም። ምክንያቱም መጀመሪያ ላይ consonant ነው የሚቀድመው። Consonant ጋር vowel ይመጣል ለጥቆ ማለት ነው። ስለዚህ ዘ ብለን የምናነባው ለዛ ነው እንጂ መጀመሪያ ላይ Z ብቻዋን ማየት አንችልም። አሁን ከዚህ ላይ Y ን ብቻዋን ይ ብለን ያነበብናት ለምንድን ነው? ከ Y ቀጥሎ የመጣ ሌላ vowel letter የለም።
ከ Y ቀጥሎ ማን ነው የመጣ? Consonant letter ነው። ስለዚህ ብቻቸውን ከመጡ ልክ እንደ ስድስተኛ ድምፅ ሳድስ ድምጾች አድርገን እናነባቸዋለን ማለት ነው። Okay፣ ስለዚህ በዛ መንገድ ነው ማየት ያለባችሁ። ከዛ NEBERE። አሁን እዚህ ላይ የምትመለከቱት ነገር ሙሉ vowel E E አላቸው፣ E E አላቸው ማለት ነው። So እነዚህ የመጀመሪያ ድምጾች እንደሆነ ማወቅ ትችላላችሁ ማለት ነው። ለምን? Vowel ኦቹ EE ነው ያላቸው። EE ያላቸው vowel ከሆነ ደግሞ የመጀመሪያ ድምጾች ናቸው ማለት ነው። እንሂድ። NE ማለት ነ ነው። BE ማለት በ ነው። RE ማለት ደግሞ ረ። ስለዚህ ሶስት የአማርኛ letter ኦች እንጽፋለን። Okay፣ ነ፣ በ፣ ረ። አያችሁት አይደል? ምን ይላል ይሄ? ነበረ፣ ነበረ። ልክ በዚህ መንገድ ማንበብ ትችላላችሁ ማለት ነው። Okay፣ ቀጣይ KIDAN። እሺ፣ በመጀመሪያ KI ነው የምናየው። KI ማለት ኪ ብለን ነው የምናነበው ወይም ቂ ብለን ልናነበው እንችላለን። ኪ ወይም ቂ ብለን ልናነበው እንችላለን። DA ማለት ደግሞ ዳ ብለን እናነባዋለን። ዳ። N ስነ ደግሞ ን ብለን ነው የምናነባት። ን ብለን እናነባታለን። ስለዚህ መጀመሪያው ኪ ዳ ን። ከዚህ ላይ ቂ ብለን ማንበብ እንችላለን ብያቸዋለሁ፣ ግን ትርጉም የሚሰጠን የለም። ቂ ብናደርገው ትርጉም አይሰጠንም ማለት ነው። ስለዚህ በዚህኛው መንገድ እናነባዋለን። Okay፣ ስለዚህ ወደ ቀጣይ እንሄዳለን ማለት ነው። እሺ፣ እስካሁን በደንብ ገብቷችኋል በእርግጠኝነት ማለት ነው። እሺ፣ አሁንም በደንብ እንገባችሁ ተከታተሉ። እሺ፣ ከዚህኛው ደግሞ ምን ይላል? NEBERU። እስከዚህ ድረስ የመጀመሪያ ድምጾች ናቸው። EE vowel ነው ያላቸው። እሺ፣ ስለዚህ ነ ማለት ነ NE ነው። BE ስንል ደግሞ በ የሚለውን ድምፅ ይሰጠናል። ከዛስ RU፣ RU ይሄ ሩ ነው የሚሆን። ለምን? U ስለሆነች፣ vowel ዋ U ስለሆነች ማለት ነው። ቅድም E ስለሆነች ከላይ እንዳየነው እዚህ ጋር ማለት ነው RE ስትሆን ረ ትሆን ነበረ። ግን RU ስለሆነ ሩ መሆን አለበት፣ ሁለተኛ ይሆናል ማለት ነው። እሺ፣ አሁን እንጻፋቸው። ነ በ ሩ። አያችሁት አይደል? ምን ይላል ይሄ? ነበሩ ብለን መጻፍ ማንበብ እንችላለን ማለት ነው። ይሄኛው ደግሞ GUDAT። Okay፣ ስለዚህ ከዚህ ላይ GU ማለት ጉ ገ ጉ ሁለተኛ ላይ የሚገኝ ድምፅ ነው ማለት ነው። DA ደግሞ ዳ ብለን እናነባለን። T ት ብለን እናነባለን። ስለዚህ እንጻፈው በአማርኛ ጉ ዳ ት። ምን ይላል ይሄ? ጉዳት፣ ጉዳት ብላችሁ ልታነቡ ትችላላችሁ ማለት ነው። እሺ፣ ይሄኛው TEGEBI። Okay፣ እሺ፣ ስለዚህ ይሄንን ስታነቡት ደግሞ TE እንደ ጠ ወይም እንደ ተ ሊነበብ ይችላል፣ እንደ ሁለቱ ማለት ነው። GE ገ ብላችሁ ታነቡታላችሁ። BI ቢ ብላችሁ ታነቡታላችሁ። ስለዚህ ይሄኛውን ጠ፣ ስለዚህ ምን ይላል ማለት ነው? ጠገቢ ወይም ተገቢ። ስለዚህ የትኛው ነው ትርጉም ያለው? ጠገቢ ብንለው ትርጉም የለውም። ስለዚህ ተገቢ ተገቢ የሚለውን እንወስዳለን። ተ ገ ቢ ተገቢ። Okay። ከዛ ውጭ ግን ይችኛዋን ትርጉም መስጠት ቢችል ጠ ማድረግም እንችላለን። ሁለቱም ስለሚቻል ማለት ነው። TE እንደ ጠና እንደ ተ ስለምትነበብ ማለት ነው። Okay፣ ይሄኛው ደግሞ JERBA። JE ጀ ነው። R ር ር ር BA ባ። ስለዚህ ምን ይላል? ጀርባ ጀም ር ባ። ስለዚህ ይሄኛው ምን ይላል? ጀርባ ጀርባ ብለን እናነባለን ማለት ነው። እሺ ይሄኛው ደግሞ TEKUAM። TE ተ ወይም ጠ ብያቸዋለሁ። እሺ KUA እነዚህኞች UA vowel ባንድ ላይ ከመጣ ልክ እንደ ስምንተኛ ያሉ የአማርኛ ድምጾች ወይም ውስብስብ ብለን እንደምንጠራቸው ይጠራሉ ማለት ነው። So እዚህ ላይ KUA ልክ እንደ ኳ ኳ ብለን እናነባዋለን ወይም ቋ ብለን ልናነበው እንችላለን እንደ ሁለቱ ማለት ነው። ስለዚህ KUA ኳ ወይም ቋ፣ M ም ብለን እናነባታለን፣ ም ብለን እናነባታለን። ስለዚህ ምን ብለን በአንድ ላይ ስናነበው ጠ ቋም ጠቋም ወይም ደግሞ ይችን ተ ስናደርጋት ተቋም ተኳም ወይም ተቋም ተቋም ስንለው ግን ትርጉም ይሰጠናል አይደል? ስለዚህ ተቋም እንጽፈዋለን እዚህ ጋር ማለት ነው። ተቋም ብለን እሺ ተ ቋ ም ምን ይላል ይሄ የምታዩት ተቋም ተቋም ብለን እናነባለን ማለት ነው። Okay ይሄኛው ደግሞ GESES እነዚህ ሙሉዎቹ መጀመሪያ ላይ እንደሆኑ ያስታውቃሉ። ለምን ሙሉ vowel ያላቸው ምንድን ናቸው? E ናቸው። E vowel E ናቸው። GE ገ ይሆናል። SE ሰ ይሆናል። አሁንም SE ሰ ይሆናል። ምን ይላል በአንድ ላይ ገሰሰ ገሰሰ። በአማርኛ ስንጽፈው ገሰሰ ገሰሰ። በጣም ቀላል ነው ይሄኛው። እሺ ቀጣይ ደግሞ WEDEB። እሺ አሁን WE ስንል ምን ማለታችን ነው? ወ ማለታችን ነው። ወ። DE ስንል ደግሞ ደ ማለታችን ነው። ብ ስንል B ን ስንጽፍ እንደ ብ ነው የምናነበው። ይሄ ወደብ ይላል ማለት ነው። ወደብ እንደምታዩት። እሺ ቀጣይ YELEM። YE ምን ብላችሁ ነው የምታነቡት? የ። LE ለ፣ M ም። ስለዚህ እንጻፈው በአማርኛ የ ለ ም። Okay የለም። ልክ እንደዚህ የለም። በዚህ መንገድ ትጽፉታላችሁ ወይም ታነባላችሁ። እሺ ወደ ቀጣይ ስንሄድ ARAT። ስለዚህ A ልክ እንደ አ ነው የምናነበው፣ አን ትጽፋላችሁ። RA ከሆነ ደግሞ ራ ራ። ት ስንል ደግሞ T ን ብቻ እንጽፋለን። ስለዚህ በአንድ ላይ ምን ይላል? አራት አራት። እሺ WENZ። WE ወ ነው። N ን፣ Z ዝ። አያችሁት አይደለ? ለምሳሌ እዚህ ላይ አሁን ን ያልነው የኛውንም ዝ ያልነው ለምንድን ይሆን? ምክንያቱም ከዚህ ጋር vowel የላቸውም። እዚህ ጋር ብቻቸውን ነው እንደምታዩቸው consonant letter ኦች ናቸው እነዚህ። ስለዚህ consonant ኦች ከሆኑ ምንጊዜም ቢሆን እንደ ስድስተኛ ላይ እንዳሉት ነው የሚነበበው። ን የዘ ዝ፣ የበ ቢሆን ብ፣ የረ ቢሆን ር፣ የቀ ቢሆን ቅ፣ የተ ቢሆን ት እያለ እነዚህ ሳድስ ድምጾች ይባላሉ። ወይም ስድስተኛ ላይ የሚገኙ ድምጾች ይባላሉ። Vowel ን ካላስከተሉ ልክ እንደነዚህ ይነበባሉ። ስለዚህ ይሄኛው በአንድ ላይ ሲጻፍ በአማርኛ ወ ን ን ዝ ልክ ይሄ ማለት ነው። ወንዝ ብላችሁ ታነቡታላችሁ ማለት ነው።
እሺ፣ ይሄኛው ደግሞ AKUAM። A እንደምታውቁት አን ነው የምንጽፈው። KUA አሁን ሁለት vowel ከመጣ እንዳል በአንድ ላይ ሶስቱን ነው የምታነቡት። ሁለት vowel ከመጣ በአንድ ላይ ነው የምታነቡት። ቁዋ፣ ኳ ወይም ቋ ብላችሁ ልታነቡት ትችላላችሁ። ስለዚህ እዚህ ላይ ግን ቋ ብለን ብንጽፈው ትርጉም ስለሚሰጠን ቋ፣ አቋ። M ልክ እንደ ም ነው የምትነበበው። ስለዚህ በአንድ ላይ ምን ይላል? አቋም። ይኸው አቋም ብላችሁ ታነባላችሁ ማለት ነው። እሺ፣ ይሄኛው አ A ልክ እንደ አነች፣ LE ለ፣ M ም ምን ይላል በአንድ ላይ? አለም። አ ለ ም። ስለዚህ አለም ብለን በዚህ መንገድ እናነባዋለን ወይም እንጽፋለን ማለት ነው። እሺ፣ ይሄኛው የሚለው MEHARA RI። ስለዚህ ME ማለት መ ነው፣ መ ነው። HA ማለት ሀ፣ ሀ። RI ማለት ሪ፣ ሪ ይባላል ማለት ነው። ስለዚህ ምን ይላል ይሄ? መሀሪ ወይም መሀሪ በእንግሊዝኛው እንደዚህ ትጽፋላችሁ ማለት ነው። እሺ፣ የመጨረሻው ምን ይላል? HAYME። እሺ፣ HA ሀ ነው፣ ሀ ይባላል። Y ብቻዋን ነው የመጣችው። ይህን ትጽፋላችሁ። ለምን? ከ Y ቀጥሎ ማነች? M consonant ስለሆነች ይችኛዋን ያው ሳድስ በሚለው እናነባታለን ማለት ነው። ይህ ብለን ጽፈናል። ME ደግሞ መ ወይም ሜ ከሁለቱ አንዱ ነው የምትሆነው። ስለዚህ መ ብናደርጋት ትርጉም አይሰጠንም። Okay, so መቀየር አለብን። ሜ ማለት አለብን። ሜ እንደዚህ ስናደርገው ደግሞ ሃይሜ፣ ሃይሜ፣ ሃይሜ ብለን እናነባዋለን ማለት ነው። ወይም በዚህ መንገድ ታጽፉታላችሁ ሃይሜ። Okay ቤተሰቦች፣ እስኪ አሁን ደግሞ በመጨረሻ ሙሉዎችን አንድ ባንድ እናንብባቸው። ፈጠን ብዬ አነብላችኋለሁ። ምን ያክል ታስታውሳላችሁ ከተማራችሁት ወይም ደግሞ ምን ያክል ረስታችሁታል የሚለውን እናያለን ማለት ነው። የመጀመሪያው ዘዴ፣ ዘዴ፣ ዘዴ። መ መብት፣ መብት፣ መብት። ዘይላ፣ ዘይላ፣ ዘይላ። Okay። ም ሚ ና ሚና። Okay፣ ይሄኛውን አልጻፍነውም፣ ከዚህ ጋር ረስተነዋል። ሚና ስንል ይኸው ልክ እንደዚህ ነው በአማርኛው የምንጻፈው። እሺ፣ ሚና፣ ሚና ይኸው ይህን ይመስላል ማለት ነው። ነበረ፣ ነበረ፣ ነበረ። ኪዳን፣ ኪዳን፣ ኪዳን። ነበሩ፣ ነበሩ፣ ነበሩ። ጉዳት፣ ጉዳት፣ ጉዳት። ተገቢ፣ ተገቢ፣ ተገቢ። ጀርባ፣ ጀርባ፣ ጀርባ። ተቋም፣ ተቋም፣ ተቋም። ገሰሰ፣ ገሰሰ፣ ገሰሰ። ወደብ፣ ወደብ፣ ወደብ። የለም፣ የለም፣ የለም። አራት፣ አራት፣ አራት። ወንዝ፣ ወንዝ ወንዝ። አ አቋም አቋም አቋም። አለም አለም አለም። መሃሪ መሃሪ መሃሪ። ሃይሜ ሃይሜ ሃይሜ። እሺ ቤተሰቦች፣ በዛሬ ትምህርታችን ያየነው ይሄንን ይመስላል። በደንብ ግልጽ እንደሆነላችሁ ተስፋ አድርጋለሁ። ሀሳብ አስተያየቶች ካላችሁ በ comment አስቀምጡልኝ። መጻፍ የማትችሉ ደግሞ በኢሞና ቴሌግራም የደውላችሁ ወይም voice record አስቀምጡልኝ። በግል መማር የምትፈልጉ፣ በአጭር ጊዜ ውስጥ ውጤታማ ለመሆን፣ እንዲሁም ከዚህ ጋር ጊዜ የሌላችሁና በደንብ ትምህርታችሁን በአጭር ጊዜ ውስጥ ውጤታማ ለመሆን ፍላጎት ያላችሁ ልጆች በውስጥ መስመር ከቪዲዮ መጀመሪያ ላይ እና መጨረሻ ላይ በምናስተዋውቀው ስልክ እየደውላችሁ አናግሩኝ፣ አሳውቁኝ። መስፈርቱን ያለውና የሚያስፈልጉ መስፈርቶችን ከዛው ላይ ተነጋግረን ትምህርታችሁን በምን መንገድ እንደምትጀምሩ ነግረናችሁ ቀጥታ ትምህርታችሁን መጀመር ትችላላችሁ። በደንብ በአጭር ጊዜ ውጤታማ መሆን ትችላላችሁ ማለት ነው። በቀጣይ ሌላ ቪዲዮ ይዤላችሁ እስክመጣ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።